አሰላሙ አለይኩም ውድ ጓደኞቼ እንዴት ናችሁ? አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ማለት ያኔ አንዳንዴ መረጃ ማቀበል ብቻ ሳይሆን አንዳንድ ትምህርቶችን መማማር አለብን ማለት ነው። ማለት አንድ ወሳኝ የሆነ ነገር አንስተን በዛ ነገር ላይ ብንወያይና ብንማማር የተሻለ ነው ብዬ እገምታለሁኝ ማለት ነው። እና ምንድን ነው በባህር ስለሚሄዱ ወንድሞቻችን እስኪ የሆነ ነገር እናውራ። ማለት ከዚህም በፊት በጣም ብዙ ትምህርቶች ይሰጣሉ፣ ብዙ ምክሮች ይሰጣሉ ማለት ነው። ነገር ግን እየባሰ ነው የሚሄደው እንጂ ምንም በቃ የተሻለ ሁኔታ የለም። አሁን በተለይ በዚህን ጊዜ በጣም በጣም አንገብጋቢ ጉዳይ ሆኖ ታይቷል ማለት ነው። በየቦታው የወንድሞቻችን ሕይወት እየጠፋ ነው የሚገኘው ማለት ነው። በዚህ ባህር የተነሳ በባህር ሲሄዱ ደግሞ የምናደርገው ድጋፍ አለ ማለት ነው። ብዙዎቻችን በተለይ አሁን አረብ ሀገር ላይ የምንገኝ ወደ ሳውዲ በተለይ ማለት ነው የምንገኝ እህት ወንድሞች ባህር ላይ ለሚሄዱ ወንድሞች የምናደርገው ድጋፍ አለ። ብቻ አንተና እዚህ ያለውን ወጪ ይችልልካለው። መቼም እዛ ወደ ሳውዲ ሲገቡ አብዛኛው በባህር የሚሄዱት ወደ ሳውዲ ነው የሚገቡት እና እዛ ከሄዱ በኋላ የተወሰነ ድጋፍ አደርጋለሁ ብቻ አንተ ወስነክና ምናምን ብለን ሞራል የምንሰጥ እህት ወንድሞች አለን። ይህ የታወቀ ነው። ግን ለምንድን ነው አስበንበት ለሰው ህይወት ዋጋ ማንሰጠው? ለሰው ህይወት ለምንድን ነው ዋጋ ማንሰጠው ማለት ነው? የሆነ እራሳችን ቢሆን እኮ በዛ ነገር ላይ ወስነን ላንገባበት እንችላለን። ለምን ይሄ ህይወት ነው ማለት ነው። ህይወታችን እናጥፋ ብለን ላንነሳ እንችላለን። ነገር ግን ለምንድን ነው እንደ ራሳችን ደግሞ የሰውን ህይወት የማንጠብቀው? ለምንድን ነው ህይወታቸውን የምንቀጥፍባቸው? ለምን አስቡት። ያኔ አንድ ሰው ለዛኛው ሰው ሰበብ ሲሆን የራሳችን ወንጀል እንዴት ነው? ወላሂ በጣም ነው ወንጀለኛ የምንሆነው ማለት ነው። ለምን ለሰው ህይወት መጥፋት ሰበብ ነው የሆን ነው። ስለዚህ እኔ እንጃ በዚህ ነገር ላይ ሁላችንም ጥንቃቄ ብናደርግ በየ ቦታው ለምናውቃቸው ጓደኞቻችን በባህር እንሄዳለን ብለው ለሚያስቡ በተለይ አሁን አንዳንድ አካባቢ ነው የሚበዛው። የሆነ አካባቢ ምንም በባህር አይሄዱም። የሆነ አካባቢ ደግሞ በቃ እንደ ፋሽን ነው የሚሄዱት ማለት ነው። በዛ አካባቢ ላይ በሀገርም ያለን እህት ወንድሞች አረብ ሀገር አይተን ችግርን አይተን የተመለስን አገር ላይ የምናየው ይህን ነገር ካየን ለምንድን ነው ትምህርት የማንሰጣቸው? አረብ ሀገር ማለት እኮ እንዲህ ነው። ሄዳችሁ ምናልባት ላይመቻችሁም ይችላል። ምናልባት ይሄ ነገር ሊገጥማችሁ ይችላል። ስለዚህ ለምንድን ነው ወስኖ ለምሳሌ አንድ ሰው እኮ ይሄን ነገር አገኛለሁ ብሎ እርግጠኛ ከሆነ በሆነ ነገር ላይ ሊገባ ይችላል። ግን እርግጠኛም እኮ አይደለም። ያኔ አረብ ሀገር ላይ ሄደው እኮ ወይ ይለወጣሉ ነው ወይ የሆነ ነገር ይገጥማቸዋል ነው። ይህ እኮ ነው። ስለዚህ ለምንድን ነው ትምህርት የማንሰጣቸው? በየቦታው ለምን ትምህርት አንሰጣቸውም? አረብ ሀገር ላይ እንደዚህ አረብ ሀገርም ብለው ስደትም ብለው ህይወታቸውን ከሚቀጥፉ ለምን አገራቸው ላይ ሰርተው እኮ መለወጥ ይችላሉ። ካልሆነም ደግሞ በህገኛ መንገድ የፈለጉትን ብር ጨርሰው እኮ በህገኛ መንገድ መጓዝ ይችላሉ። በቃ ይህ እኮ ነው። ለምንድን ነው ግን ወይ ብር ይቀንስልናል ወይም ደግሞ በፈለግኩበት ጊዜ ሄጄ እዛ መግባት አለብኝ በህገኛ እስከሚከፈት ድረስ አልጠብቅም ብለው ሄደው ህይወታቸውን ሲያጠፉ ለምን ትንሽ እንኳን ምክር አንሰጣቸውም? ለምን ትምህርት አንሰጣቸውም? እና በባህርም ደግሞ ሄደን ህይወታችንን የምናጠፋ ወንድሞች ለምንድን ነው ለህይወታችን ዋጋ የማንሰጠው? ለምን ጥንቃቄ አናደርግም? በጣም ከፍተኛ ወንጀል እኮ ነው። በማንኛውም ሃይማኖት እኔ እንጃ አንድ ሰው በራሱ ህይወት ላይ ሲፈርድ እኔ እንጃ በጣም አስቸጋሪ ነው። ለምሳሌ አሁን በእስልምና ሃይማኖት ላይ አንድ ሰው በራሱ የሆነ ችግር መፍጠር በራሱ ህይወት ላይ የሆነ ችግር መፍጠር አይፈቀድም። አላህ ሱብሓነሁ ወተዓላ እኔ የሆነ ሰበብ ካደረግኩባችሁ ላደርግባችሁ እንጂ በራሳችሁ ህይወት ላይ ሰበብ አታድርጉ። በራሳችሁ ህይወት ላይ በሞት ሰበብ ሞትን ሰበብ አታድርጉ ይላል ማለት ነው። ስለዚህ ጥንቃቄ ብናደርግ እና ለህይወታችን ትንሽ ትልቅ የሆነ መስዋዕት ብንከፍል፣ ህይወታችንን ትንሽ ባናደርጋትና ጥንቃቄ ብናደርግ የተሻለ ነው ብዬ እገምታለሁ ጓደኞቼ። ይህ ነገር ደግሞ ሁላችንም ይመለከታል ማለት ነው። ያኔ በሰማን ቁጥር እንኳን የሆነ ጀልባ ተገልብጦ እኮ ይሄን ያክል ሰው ሞተ ሲባል ውስጣችን ይደነግጣል። ከዛ በፊት ደግሞ የሆነ የምናደርገው ትምህርት ቢኖር ይቀንሳል ብዬ እገምታለሁኝ ማለት ነው። ስለዚህ ኢንሻአላህ አላህ ሁላችንም አላህ ይጠብቀን ማለት ነው። በያላችሁበት ሁላችሁንም አላህ ይጠብቃችሁ። ወሰላም አለይኩም።